ክቡራን ተመልካቾቻችን እንደምናመሻችሁ። የቢዝነስ ዘገባ ስፖንሰራችን ኦሮሚያ ባንክ ነው። ከልብ እናመሰግናለን። ከዘገባዎቹ ጋር ሀብታሙ ተፈራ ነኝ። ወደ ቀዳሚ መረጃ አመራለሁ። ባህላዊ አልባሳትና ቁሳቁስ በስፋት ለገበያ የቀረቡበት የእሬቻ በዓል ባዛር በተለያየ ቀለም የደመቀ ሰላማዊ ምስጋና በዓል መሆኑን ለማሳየት መሆኑን ተገለጸም። የባዛሩ ተሳታፊዎች በበኩላቸው የገዳ ስርዓትን የሚያሳዩ በተለያየ color የደመቀ ዝግጅት ማድረጋቸውን ተናግረዋል። ተጨማሪ መረጃ አለን። ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ55 ብር ከ24 ሳንቲም እየተገዛ በ56 ብር ከ34 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ91 ዶላር፣ በኒውዮርክ ገበያ ደግሞ በ89 ዶላር እየተሸጠ ነው። መረጃውን ተከታትለን እንመለስ። ሩሲያና ሳውዲ አረቢያ ባለፉት 3 ወራት ከፍተኛ የተባለ ትርፍ ከነዳጅ ሽያጭ አገኙ። ሩሲያ ካለፈው ሩብ ዓመት የተሻለ 2.8 ቢሊዮን ዶላር ገቢ ከነዳጅ ሽያጭ ማግኘቷ የተገለጸ ሲሆን ሳውዲ አረቢያ በአንጻሩ 2.6 ቢሊዮን ዶላር ተጨማሪ ገቢ አግኝታለች። ይህም በቀን 30 ሚሊዮን ዶላር ከነዳጅ ሽያጭ ሀገራቱ ማግኘት ችለዋል ማለት ነው። የነዳጅ ላኪ ሀገራት ድርጅቱ ኦፔክ አባል የሆኑት ሩሲያና ሳውዲ የዓለምን የነዳጅ ዋጋ በጋራ ለመወሰን መስማማታቸው ከፍተኛ ገቢ እንዲያገኙም ስለማድረጉ ተገልጿል። የኦፔክ አባል ባለፉት ጥቅምት ወር በቀን 2 ሚሊዮን በርሜል ምርታቸውን በመቀነስ ሳቢያ የነዳጅ ዋጋ ጨምሯል። በዚህም ሳውዲ አረቢያ በቀን 1 ሚሊዮን በርሜል ምርቷን ስትቀንስ፣ ሩሲያ በቀን በግማሽ ሚሊዮን በርሜል ምርቷን ቀንሳለች። የነዳጅ ዋጋ ባለፈው 10 ወራት ውስጥም በከፍተኛ ደረጃ የጨመረ ሲሆን ያልተጣራ ድፍድፍ ነዳጅ በበርሜል 93 ዶላር እየተሸጠ ይገኛል። ይህ ዋጋ በቀጣይ ዓመት ወደ 100 ዶላር ከፍ እንደሚል ተንታኞች ገልጸዋል። ዘገባው የቢዝነስ ኢንሳይደር አፍሪካ ነው።
ክቡራን ተመልካቾቻችን፣ ለምሽቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ። በሰላም አምሹ።